በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሄሮድስ በስራ ላይ ነው። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ዲያቆን ፍሬው ሰይፉ። አንዲት ወጣት የ2 ዓመት ሕፃን ልጅ አዝላ ከጎሰቆለው የመኖሪያ መንደሯ እየወጣች ነው። ፊቷ ላይ ፍርሃት ይርመሰመሳል። ብቻዋን እንደ ማጉተምተም እንደ ማውራት እያለች ነው። እየተጣደፈች ስትሄድ አንድ በጣም የምታከብራቸው የሰፈሩ አረጋዊ አባት ጋር ፊት ለፊት ተገጣጠመች። ደህና አደርሽ ወይ ልጄ? እግዚአብሔር ይመስገን ጋሼ። ምን ነው በጠዋት ወዴት ነው? እዚሁ ነኝ አለች ንግግራቸውን ቶሎ ለመቋጨት እየጓጓች። ጥላቸው እንዳትሄድ አክብሮት ይዟታል። ምን ነው ደህና አይደለሽም? ሰውነትሽ እኮ ይንቀጠቀጣል። ደህና ነኝ ኧረ አለች የበለጠ ፍርሃቷ ፊቷ ላይ እየታየ። አረጋዊው ባለውለቷና ያላባት ለምታሳድገው ልጇን በየጊዜው ገንዘብ የሚሰጡ ደጋፊዋም ናቸው። የለም ደህናስ አይደለሽም፣ ንገሪ ልጄ፣ ባልወልድሽም አባትሽ ነኝ አሏት። ድንገት ሳታስበው እንባዋ እርግፍ እርግፍ አለ። ሆድ የባሰው ሰው የሚያባብለው ሲያገኝ ይብስበታል። አዬ ተውኝ አባቴ፣ የኔ ነገር መላም የለው ብላ ተንሰቀሰቀች። ያዘለችው ሕፃንም ነገሩ የገባው ይመስል አብሮ ማልቀስ ጀመረ። ኧረ ተይ ልጄ ብለው እርሷንም ሕፃኑንም አባበሉ። አባቴ ይህ ሕፃን ወልጄ ያየሁትን መከራ ያውቁታል። አሁን ደግሞ ሌላ ልጅ መጣ አለች ወጣቷ። ይምጣ፣ እንዴት ለዚህ ነው የምታለቅሽው? ተይ እንጂ ልጄ ግፍ ነው። አዬ አባቴ ሁሉን ያውቁታል። አንድ ልጅ ከብዶኛል፣ ሌላ ጨምሬ እንዴት ልሆን ነው? ያልታሰበ ዕዳ ነው የሆነብኝ። እና ወዴት እየሄድሽ ነው አሁን በጠዋት? አሉ አሰብ አድርገው። ወደ ክሊኒክ አለች ወደዚያ አቅጣጫ በአገጯ እየጠቆመች። በሰፈሩ የታወቀ የውርጃ ክሊኒክ ነው። አረጋዊው ክው ብለው ደነገጡ። እንዳያስቆሙኝ አባቴ፣ ላስቀይሞት አልፈልግም፣ ወስኛለሁ አለች ፍርጥም ኮስተር ብላ። ወደ ኋላ እንደማትመለስ አውቀዋል። እሺ በይ እንዳልሽ ብለው ራሳቸውን እየነቀነቁ ከሄዱ በኋላ አንድ ሐሳብ ብልጭ አለላቸው። የኔ ልጅ የኔ ልጅ ብለው ተጣሩ። አቤት ጋሼ አለች መለስ ብላ። እኔ ምልሽ ከወሰንሽ አይቀር እንዲያው አንድ ነገር ልጠይቅሽ። የስንት ወር ጽንስ ሆነው? አንድ ወር ቢሆነው ነው። እና ወሰንሽ? አዎ ጋሼ፣ እኔ ሁለት ልጅ አልችልም። ታዲያ እንደዛ ከሆነ ለምን ያዘልሽውን ልጅ አንገድለውም? አሉ ፍርጥም ብለው። በስመ አብ፣ ምን ነው ጋሼ? ምን አልኮት? ትልቅ ሰው አይደሉ? በቁጣ ጮኸች። እንዴት ልጄን እገላለሁ? ወይ ልጄ ይቅርታ፣ ሆድሽ ውስጥ ያለውም ያንቺው ልጅ ነው ብዬ ነው። ልጅ ልጅ ነው፣ ምን ለውጥ አለው? አንቺም ደምሽ ፈሶ ለህመም ከምትታረጊ የጸነሽው ይወለድና የተወለደው ይሙት ማለቴ ነው። አረጋዊው ማለት የፈለጉት ልቧን ስለነካው ብሶተኛዋ እናት እያለቀሰች ቆማ ቀረች። አባት እያጽናኑ እየመከሩ ወደ ቤቷ ይዘዋት ተመለሱ። ምናልባት ይህንን ታሪክ የምንሰማ ሰው ምን አይነት ዘግናኝ ንግግር ነው እንል ይሆናል። ሆኖም መሬት ላይ እየሆነ ያለው ከዚህ በላይ ዘግናኝ ነው። በዓለማችን በቀን እስከ 125,000 ጽንስ ማስወረድ ይደረጋል። ይህም በዓመት እስከ 50 ሚሊዮን ሕፃናት በውርጃ ይሞታሉ ማለት ነው። ሄሮድስ 144,000 ሕፃናት ጨፈጨፈ። ሂትለርም 6 ሚሊዮን ንጹሐንን ገደለ እንላለን እንጂ በውርጃ የሚገደሉት ንጹሐን ቁጥር ግን አሁንም ሄሮድስ በስራ ላይ ነው የሚያሰኙ ናቸው። ከሄሮድስ ሸሽተው እንዳይሰደዱ እናታቸው ለሄሮድስ ወስዳ የምትሰጣቸው ሕፃናት ብዙ ናቸው። ወዳጄ፣ እየነገርኩ ያለሁት ሕይወትን አደጋ ላይ በሚጥል አስገዳጅ የጤና ችግር ምክንያት ስለሚፈጸመው ውርጃ ሳይሆን እናት ወይም አባት መወለድን ስላልፈለጉ ብቻ የሚሞቱ ሕፃናትን ነው። ፈጣሪ ይሰማቸውና ልጅ ለመውለድ እየተመኙ በእንባ የሚጸልዩ፣ የመካንነት ክሊኒክ ወረፋ ይዘው የሚጠብቁ ብዙ ምስኪኖች እንዳሉ ሁሉ በቀን ውስጥ በእናታቸው ሆድ ሳሉ ሞት የሚፈረድባቸው ብዙሃን ናቸው። ድሮ ድሮ ጽንስ ለማስወረድ ከሕግም አንጻር ምክንያት ይጠየቅ ነበር። አሁን ላይ ግን እናት ከፈለገች ለምን፣ እንዴት የሚል ጥያቄ የሚጠይቅ ተቋምም እንኳን የለም። እንደ አሜሪካን ባሉ ሀገራት 9 ወርስ ቢሞላው እናት ከፈለገች መብቷ ነው የሚሉ የመግደል መብት ተከራካሪዎች እንደ አሸን የፈሉ ሲሆን፣ ለደሃ ሀገራትም ልጅ ለማሳደግ ከሚደረግ እርዳታና ድጋፍ ይልቅ ለጽንስ ማስወረድ የሚደረግ ድጋፍ እጅግ በእጥፍ ይበልጣል። ከማዋለጃ ይልቅ ማስወረጃ ክሊኒኮችን የማብዛት ስራ በጥድፊያ የሚከናወንበት ሁኔታ ላይ ደርሰናል። በእናቱ ማህፀን ያለ ሕፃን ሰው ነው። የመኖር መብቱም በሌሎች መልካም ፈቃድ ላይ የተመሰረተ አይደለም። እንደ መጽሐፍ ቅዱስ ከሄድን ጽንስን መግደል ከማህፀን ጀምሮ አንተ አምላኬ ነህ እንዲል ፈጣሪን ማምለክ የጀመረ ሕፃንን መግደል ነው። ጽንስ ማስወረድ መጥምቁ ዮሐንስን ከማህፀን ጀምሮ መረጥሁ የተባለ ኤርምያስን መግደል ነው። በጣም የሚያሳዝነው በየትኛውም ዓለም ሕግ አንድ ሰው አንዲትን እርጉዝ ሴት ቢገድል ሁለት ሰው እንደገደለ ተደርጎ ይፈረድበታል። ያረገዘችው ሴት ስታስወርድ ግን መብቷ ነው ተብሎ ይታለፋል። በመንፈሳዊ ዓይንም ካየነው አንዲት ሴት እርጉዝ ሆና ብትሞት በዕለተ ምጽአት በሙታን መነሳት እርሷም የጸነሰችውም ልጇም ይነሳሉ። ተወልደው ዓመት የሆናቸው ሕፃናት ፈጽመው ይናገራሉ። ከጸነሱ 3 ወር 1 ወር ሲሆናቸው የሞቱ ሴቶች ከልጆቻቸው ጋር አብረው ይነሳሉ ተብሎ እንደተጻፈው ዕዝራ ሱቱኤል ምዕራፍ 4 ቁጥር 21። አንዳንድ እናቶች ጽንሱ በአስገድዶ መደፈር የተጸነሰ እንደሆነስ ይላሉ። ወዳጄ፣ አባት ባጠፋ ንጹሕ ልጅ መቅጣቱ ፍትህ ነውን? ጽንሱ ማስታወስ አይችልም፣ memory የለውም፣ ራሱን አያውቅም፣ self awareness የለውም የሚሉ ተከራካሪዎች አሉ። ማስታወስ ያልቻለ መገደል አለበት? ራሱን የሚያውቅስ ሞት ይገባዋል? አንድ ሰው በአደጋ ምክንያት ኮማ ውስጥ ቢገባ ራሱን አያውቅም ተብሎ ይገደላል? ራሱን እስኪያውቅ ይጠበቅ የለምን? ምስኪኑ ሕፃን ለ9 ወር ያህል ቢጠበቅ ምን አለ? ጽንስ ማስወረድ እንዴት እንደሆነ በቪዲዮ አይተሽ ይሆን? ውርጃ የሚካሄደው እንደ ጽንሱ እድገት መጠን ወደ ማህፀን መጣጭ መሳሪያ ወይም ብረት አስገብቶ ጽንሱን በማፈራረስ ተራ በተራ እጁን እግሩን በመቆራረጥ የራስ ቅሉን በማፍረስ ነው። ከዚህ አሰቃቂ ሂደት በኋላ ሐኪሙ የተቆራረጡትን የሕፃኑን አካላት አንድ ላይ አስቀምጦ ሁለት እጅ ሁለት እግር እያለ በመቁጠርና ድጋሚ በመገጣጠም የጎደለ እንዳይኖርና ውስጥ ቀርቶ ኢንፌክሽን ፈጥሮ እናትን እንዳይገድላት በመጥረግና በማጽዳት የሚከናወን ነው። ነገሩን ባለሙያው በሚረዳበት ልክ እናት ብትረዳ ኖሮ የልጇን የልብ ምት እየሰማችና ሲንቀሳቀስ እያየች እንዲሞት የምትፈርድ እናት አትኖርም ነበር። ዶክተር አንቶኒ ሌቫቲኖ ከ1200 በላይ ጽንሶችን የማውረድ ሥራ የሰራ ሐኪም ነው። ይህንን ሥራ እየሰራ ግን በትዳር ሕይወቱ ልጅ ስላልነበራቸው ከሚስቱ ጋር ተስማምተው በማደጎ ልጅ ወስደው ማሳደግ ጀምረው ነበር። ልጅ ለማሳደግ ከተቀበሉ በኋላ ሚስቱ በድንገት ጸነሰች። በማደጎ የወሰዷት የመጀመሪያ ልጃቸው 6 ዓመት ሲሆናት በጁን 23 ከምሽቱ 1 ሰዓት ከ25 በተፈጠረ አደጋ ሴት ሕፃን ልጁ ትሞታለች። በዚህ ምክንያት ልቡ በጥልቅ ሐዘን ይሰበራል። ከሐዘን እረፍት በኋላ ወደ ስራው ተመልሶ እንደተለመደው ጽንስ የማውረድ ስራውን ከሰራ በኋላ የሆነውን እንዲህ ገልጸዋል። ውርጃውን አከናውኜ ከማህፀን የወጣውን የጽንሱን አካል ባየው ጊዜ የታየኝ የእናቲቱ የመውለድና አለመውለድ መብት ወይንም በችግሯ የረዳኋት ታላቅ ሐኪም መሆኔ አልነበረም። በዚያን ዕለት የታየኝ በ15 ደቂቃ ስራ የማገኘው የ$800 ክፍያ አልነበረም። ያን ቀን በዚያ የታየኝ የሆነን ሰው ወንድ ልጅ ወይም ሴት ልጅ ነበር። በዚህም ምክንያት ይህ ስራ ደግሜ ላለመስራት ወሰንኩ። ሰልፍ የሚወጣላቸው ወገን የሌላቸው ሕፃናት ደም በእኛ አገር ይፈሳል። ዛሬም ሄሮድስ በስራ ላይ ነው። በዚህ መንገድ የሄድን ንስሐ እንግባ፣ ያልሄድንበትም ሕፃናትን እንተዋቸው፣ ወደ ምድር ይመጡ ዘንድ አንከልክላቸው። ይህች ዓለም ለእነርሱ ናትና። ክርስቲያኖች ሆይ ውለዱ። ዲያቆን ሄኖክ ኃይሌ፣ የካቲት 5 2012 ዓመተ ምህረት፣ አዲስ አበባ።